ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ሰንብታችኋል? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የእህታችንን የወይዘሮ ገነት አሰፋን ክፍል 2 ምስክርነት ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ጌታ ይባርካችሁ። እህታችን ገነት እስኪ ባጭሩ በጸሎት ክፈችልን።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ ዛሬ ደግሞ እድል ሰጥተህን ስለ አንተ ስራ እንድናወራ በዚህ ተገኝተናልና እናመሰግንሃለን። እግዚአብሔር ሆይ ያንተ ስራ ቢነገር ቢነገር አያልቅም። እግዚአብሔር የዘላለም አምላክ ሆይ ትውልደ ትውልድ ስራህን ያወራሉ፣ ታላቅነትህን ያወራሉ፣ ይነጋገራሉ ተብሎ በመዝሙረ ዳዊት ላይ በቃል ተጽፏል። ዛሬ እኛም በህይወታችን የሰራኸውን ያየነውን እግዚአብሔር የዘላለም አምላክ ሆይ ማዳንህን፣ ቸርነትን፣ በጎነትን የቀመስነውን ሁሉ ልናወራ በዚህ አለን። ይህ ደግሞ ለአንተ ክብርና እግዚአብሔር የዘላለም አምላክ ለሌሎች መታነጽ መጽናናት ይሆን ዘንድ እንጸልያለን። ጊዜውን ሁሉ ለአንተ አድራ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም።
አሜን። እግዚአብሔር የተመሰገነ ይሁን።
መጨረሻ ላይ ሰማ። ሲሰማ አዘነ።
ስትሄዱ ሁላችሁም ሄዳችሁ? አንቺ ብቻ?
አይ እኔ መጀመሪያ እኔ ነኝ፣ እህቴ ያው እዛው ከጓደኞቿ ጋር ተከራይተው ዝም ብለው ትንንሽ ስራ ነገር እየሰሩ ያው እግዚአብሔርን እያገለገሉ አንድ ቤት ውስጥ ሁለት ሶስት ሆኖ እንዲህ በስደት ብዙ ልጆች አሉ። በዛ ሰዓት ብዙ ልጆች ተሰደው የሚኖሩ አሉ። Church ም የምትረዳቸው ልጆች አሉ። እና በእንደዛ አይነት ሁኔታ በቃ መቀየሬን እንደሚሄድ ሲሰማ ሲያውቅ አዘነ። ያሳዝንሻል። ሲያገኘን መንገድ ላይ እንባው ይመጣል፣ ያለቅሳል። ምን ይላል? በቃ ትንሽ እራራለሁኝ እኔ እንደዛ ሲሆን ሳየው ያሳዝነኛል ምናምን እና
ያ ቤቱን ባዶ ሲሆን እኮ በጣም ያሳዝናል።
በጣም። በዚህ መካከል መጨረሻ ላይ እናታችንም ጌታን አገኘች። ያው ነገርናት፣ በደንብ ቃሉን ነገርናት፣ ጌታን አገኘች። ከዛ በኋላ ያው ግን በድብቅ ነው የምታመልከው፣ እሱ እንትን ስለሚላት መጨረሻ ላይ ድብቅ የማይሆንበት stage ላይ ደረሰች። እዛ ደረጃ ስትደርስ ተጣሉ። በቃ ውጪልኝ አላት እናታችን። ወጣች እሷም ከቤት፣ በቃ ክርስቲያኖች ጋር ሆነች። ከዛ እሱ ብቻውን ሆነ። ከዛ ሰው ሁሉ ይረግመናል። እነዚህ አባታቸውን የከዱ ደግሞ ሰው ነው የሚያብስበት በወሬ ማለት ነው። አባታቸውን ከዱ እንዲሆኑ እየተባለ በቃ ድፍን ከተማ የቀበሌው ሰው በሙሉ። እና አባታችን ያው እኛን ለመደብደብ ሲፈልግ ምንድን ነው የሚያደርገው? ጠጥቶ ይመጣል። መጠጥ ሆን ብሎ ጠጥቶ ይመጣና ሰክሮ ይመጣና በጣም ተዉ ይህንን እምነት እያለ ነው የሚደበድበን። በቃ ተዉ ሁላችንን ነው የሚደበድበን። ደም በደም አልጋችን ላይ ሆነ እንደዚህ መኝታ ቤት አለችን፣ የልጆች መኝታ ቤት ተሰባስበን ሲመጣ ድምጻችንን ሁሉ አጥፍተን ዝም ነው የምንለው። በቃ ከዛ የማይረሳኝ ሊደበድበን ሲል በመስኮት ዘለን ሁሉ ወጥተን ሰው ቤት ሁሉ ጎረቤት ሁሉ እናድራለን። ያን ያህል ማለት ነው። እና እንደዛ አይነት ህይወት ነው ያሳለፍነው። ግን ጌታ አጠነከረን። በዚህ ሁሉ ውስጥ በቃ ጌታ ጥንክር አደረገን፣ አበረታ። በልጅነትም ቢሆን እሱ እናት አባት ሆኖ ማሳደግ የሚችል እግዚአብሔር ነው። እንዳልኩሽ ያው በልጅነታችንም ጌታንም ሳናቅ ያን ያህል ጥሩ የሚባል income ያለውም ሰው አልነበረም። ግን እግዚአብሔር እሱ እናት አባት ሆኖ ሁላችንንም አሳድጎን ረድቶን አሁን የሚገርምሽ ሁሉም ጥሩ ደረጃ ላይ ነው ያለው። እና ከዛ በኋላ ያው ወደ ናዝሬት መጣሁኝ። ወደ ናዝሬት ስመጣ ያው ከቤት ወጥቼም ስለማላቅ ልጅነቱም ስላለ የምጸልየው ነገር ጌታ ሆይ ቀድመኸኝ ሂድ፣ እንግዲህ በሰው ሀገር ነው የምሄደው፣ ሰው አላቅም። አንተ ህይወቴን ላንተ ነው የምሰጠው፣ መልካም እንድታደርግልኝ ቀድመህ ሁሉ ነገር ብዬ ያው ጸለይኩኝ፣ ሄድኩኝ። ክርስቲያን ወገኖችን አገኘው፣ ተቀበሉኝ። ምንም አላቅም ሀገሩ። ከዛ እዛ ባንክ የምትሰራ አንድ ክርስቲያን እህት አስተዋወቁኝ። እሷ ተቀበለችኝ። ከዛ ቤት ተከራየው ምን አልኩኝ፣ እንደዛ እያልኩኝ መኖር ጀመርኩኝ። ስጀምር በሙሉ እህቶች ወንድሞቼን አመጣኋቸው ወደ እኔ እናቴንም ሳይቀር ማለት ነው አመጣኋቸው።
ወደዛ ነው፣ ወደ ናዝሬት። እግዚአብሔር ይባርክ።
አንዷ እህቴ ብቻ ነው እዛ የቀረችው። አንድ ወንድሜ ደግሞ ያልኩሽ ያ ጌታን የተወው፣ ስለ እሱ በጣም እንጸልያለን። ያው back እንዳደረገ ቀረ። እሱ መጥፎ ህይወት ውስጥ ወደቀ እና እህቴም እዛ ቀረች። ሌሎቹ ትንንሾቹ መጀመሪያ ሁለቱን ወንዶች አመጣኋቸው። ከዛ በኋላ እናቴ ስትመጣ ደግሞ የመጨረሻዎቹ በዛ ሰዓት ትንንሽ ልጆች ነበሩ ብዬሻለሁ። መጨረሻዎቹን እሱ ይዛ መጣች።
አባታቸው ጋር ነበሩ።
አዎ እነሱ እሱ ጋር ነው ያው ልጅነት ልጆችም ስለሆኑ ያው እየተሰቃዩ ነው እነሱ የሚኖሩት፣ ግን የእኛም ፈለግ ይዘው ነው የወጡት።
እግዚአብሔር ይመስገን።
ባያውቁም የጌታ ነገር ገብቷቸዋል ትንንሽ ቢሆኑም እና መጨረሻ ላይ እነሱም ጌታን ተቀበሉ ሁሉም ማለት ነው። የቀሩት ሶስቱም ከዛ መጡ። እኔም ተከራይቼ አንድ ቤት ውስጥ እየኖርኩ ለእናቴ ቤት ተከራየሁላት። ልጆቹን ሁለቱን እንድታስተምር አደረግኳት። አንደኛው ወንድሜ የ7 ዓመት የምልሽ የነበረው በዛ ሰዓት እሱ ሁለቱም እና የ9 ዓመት የምልሽ አድገው ናዝሬት መጥተው ጋራዥ ይሰሩ ነበረ። እዛ ጎረቤታችን የለመዷትን ያችን እውቀት ይዘው በዛ እድሜያቸው ጋራዥ መጥተው መስራት ጀመሩ ናዝሬት ውስጥ። አሁን ሁለቱ የራሳቸው ጋራዥ አላቸው።
እግዚአብሔር ይመስገን። አንድ ላይ?
ኧረ ለየብቻ።
ለየብቻ።
አንዱ ባትላሜራ ነው፣ አንዱ electrician ነው፣ አንዱ ደግሞ ናዝሬት ቀርቷል። እሱ ደግሞ መካኒክ ሆኗል። ሶስት ናቸው፣ ሶስቱም ጋራዥ አላቸው። ግን በዛ ሰዓት ያው ያም ሻሸመኔ አንድ ወንድሜ ቀርቷል። እሱ እዛ አሁን እዛው ትዳር ይዞ እዛው ልጅ ወልዶ እሱ ብቻ ነው አሁን የቀረው እዛ በቃ ሻሸመኔ ማንም የለም። ሁሉም አሁን አዲስ አበባ ነው ያለው። እግዚአብሔር ብቻ ያው እኔ አዲስ አበባም ስገባ ተከትለውኝ አዲስ አበባ መጡ። የሚገርምሽ መጀመሪያ ናዝሬት ነበር።
ምክንያቱም leader ኣቸው አንቺ ስለነበርሽ መሪያቸው፣ ሞዴላቸው።
አዎ እና አዎ በቃ እግዚአብሔር እንደዛ እያደረገ እናት አባት ረዳት ያለማንም እንትን ይህን ቤተሰብ እግዚአብሔር አቆመው። የሚገርምሽ እና በቃ ከናዝሬት በኋላ ደግሞ ወደ አዲስ አበባ መጣን። አዲስ አበባም ሁላችንም ተከታትለን እዛ ገባን። ሁላችንንም እግዚአብሔር ረድቶን ሁላችንም አሁን በጥሩ ሁኔታ ላይ እንገኛለን።
አሜን አሜን።
ያው ጊዜው ትንሽ ስለቆየ አንዳንድ የሚረሱ ነገሮች አሉ፣ ግን ቢነገሩ ጥሩ ይሆናሉ ብዬ ስላሰብኳቸው ማለት ነው። ወደ አዲስ አበባ ከመግባታችን በፊት ናዝሬት ላይ እያለን ምን ሆነ? እኔ ያው ቤተሰቤን እንዳለ ሰብስቤ ስለምረዳ በዛ ሰዓት ያው ስለ ትዳር ምንም አላስብም ነበረ። ሰዎች እንዳገባ በጣም እንትን ይሉኝ ነበረ፣ push አድርጉኝ ነበረ እና መጨረሻ ላይ ያው ጊዜው ደረሰና አሁን ባለቤቴ ከሆነው ስምኦን አሰፋ ይባላል። ከእሱ ጋር እዛው ባንክ ነበረ የሚሰራው። እዛው ተዋወቅንና ተቀራረብንና ያው ወደ ትዳር ሀሳብ መጣ። ወደ ትዳር እያሰብን እያለ ከዛ በፊት ምን ማድረግ ፈለግን? እናትና አባታችንን ለማስታረቅ ፈለግን እና ወደ በሻሸመኔ ላይ በሽማግሌዎች የተጀመረ እርቅ ፕሮግራም ነበር። እሱ ሳይሳካ ቀረ። በእኛ በቤተሰብ እስቲ በልጆች እናድርገው ብለን ልንገባበት አሰብን። እስቲ እናስታርቃቸው ብለን ማለት ነው። ተለያይተው ነበር በጌታ ምክንያት እንዳልኩሽ እናታችን ጌታን ስታገኝ ከዛ በኋላ ያ ነገር ሳይሳካ እናቴ መታለች፣ እኛ ጋር ነው ያለችው። ልናገናኛቸው መታረቅ እንኳን
አባትሽ ምንም ጌታንም አልተቀበለም።
አልተቀበለም፣ still አልተቀበለም፣ አሁንም አልተቀበለም። እና ሻሸመኔ invite አደረግኩ፣ ማነው ወደ ናዝሬት invite አደረግኩት። መጣ፣ አገናኘናቸው፣ እንዲታረቁ አደረግናቸው። በቃ እኔ አልለወጥም አለ። እሷም እምነቷን ትያዝ፣ እኔ ጴንጤ መሆን አልችልም፣ እህትና ወንድም ሆነን እንኖራለን። ከዚህ በኋላ ከእሷ ጋራ በዚህ ሃይማኖት አብሬ መኖር አልችልም አለ። በቃ at least እህትና ወንድም ሆነው እንዲጠያየቁ አደረግናቸው፣ ተሰባስበን ማለት ነው። ከዛ በኋላ ያው እንደዚህ አይነት እንትኑ ተፈጠረ። መስማማት ግን አብሮ መኖር አልቻሉም። እሱም ሌላ አገባ። ሌላ ማግባት ብቻውን ስለነበረ ሌላ ማግባት ነበረበት፣ አገባ። ከዛ በኋላ ያው እኔ ላገባ ስወስን እነሱን አስታረቅን። ጥሩ ሁኔታ ላይ ተፈጠረ። ከዛ በኋላ ያው አገባሁኝ። ናዝሬት ሆኜ ነው ያገባሁት እና ናዝሬት ሆኜ ያገባው ያው ከዛ አሁን ልጆቹ ወደ ራሳቸው ወንዶቹም እነዛ ጋራዥ መስመር ይዞላቸዋል። እህቴን ለማምጣት እያሰብኩኝ ያቺ ታላቅ የኔ ተከታይቴ እምቢ አለችኝ። እሷን ለማምጣት ፈልጌ ነበር፣ እሷ ስለምታገለግል አልመጣም አለችኝ። እዛው ሻሸመኔ ቆየች እና አሁን ሁለት አንደኛው ደግሞ የጌታን back አረገ ያልኩሽ እሱንም settle ለማድረግ ፈለግኩኝ። ሻሸመኔ ድረስ ሄድኩኝ። ያለበት ህይወት ጥሩ ስላልነበር መጨረሻ ላይ አመጣሁት። አመጣሁትና ወደ ጌታ እንዲመለስ አደረግኩት።
ተመለሰ።
አዎ፣ ጌታ እሱም እኛ ጋር ሆነ፣ ሻሽ ናዝሬት ገባ እና ከዛ አብረን እየኖርን እያለ መጨረሻ ላይ እኔ ያገባሁኝ እና ባለቤቴ አዲስ አበባ ነበር የሚኖረው። ያው ንግድ ባንክ ነው እሱም የሚሰራው። ግን ሳገባ ለጊዜው በዘመቻ መልክ ስራ ለአንድ አመት ናዝሬት ተመደበ እና ናዝሬት አብረን መኖር ጀመርን። አንድ አመት ያህል አሳለፍን። ከዛ በኋላ እሱ ተመልሶ ሄደ። ከመሄዱ በፊት ምን ተፈጠረ? አሁን በጣም ትልቅ ነገር እኔ በህይወቴ እግዚአብሔር ሰራ። ጌታንም ካገኘው በኋላ ሌላ miracle በህይወቴ ምዕራፍ ያየሁት ነገር አለ። ከሞት የዳንኩበት ሁኔታ አለ። የእግዚአብሔርን ማዳን በህይወቴ ያየው ሰው ነኝ። ያለቀ፣ የተቆረጠ፣ የተለቀሰበት ነገር የተፈጠረበት በህይወቴ አለ። ትልቁ ነገር ለእግዚአብሔር ክብር ልመሰክር የምፈልገው ብዙዎችም በዚህ እምነት እንዲሆንላቸው፣ መጽናናት እንዲሆንላቸው ይሄን ነገር እንደውም እግዚአብሔር ነው ያዘጋጀው ብዬ ነው የማስበው። ምክንያቱም በቅርብ ጊዜ እግዚአብሔር ሲናገረኝ ነበረ። አገልጋዮች እንደዚህ ጉባኤ ላይ መልእክት መጥቶልኝ ከሞት እንደተረፍኩኝ ግን የእግዚአብሔር አሻራ በህይወቴ እንዳለ፣ ግን እንደሚገባ የእግዚአብሔርን ስራ አላወራሽም አለኝ ጌታ። እና በጣም አስባለሁ። Even እኔ መጽሐፍን መጻፍ ሁሉ አስባለሁ። ትልቅ የእግዚአብሔር ስራ ሊነገር የሚገባ አለ በህይወቴ የሆነ። ያው በትንሽ ጉባኤዎች መስክሬያለሁ። ስመሰክር በጣም ብዙዎች ተጽናንተውበት አይቻለሁኝና መሰክር ብዬ ሁሌ የማስበው ነገር ነበረ እና እግዚአብሔር አመቻችቶታል ብዬ ነው ያሰብኩት። ይሄን እድል ፓስተር ሳምሶን ሲነግረኝ፣ ለዚህ ምስክርነት እንትን እንዳለኝ ሲነግረኝ ነገርኩት። ጌታ እንደውም ተናግሮኝ ነበር፣ እግዚአብሔር ነው ያዘጋጀው አልኩትና ደስ አለኝ በጣም። ከዛ እንደተጋባን ያው ተረገዘ እና ረገዝኩኝ። ልክ 6 ወር አካባቢ ሲሆን የደም ግፊት በሽታ መጣብኝ እና ስለ ደም ግፊት አላቅም ምንም፣ ከዛ በፊት የሰማሁትም ምን እንደሆነ ግንዛቤው የለኝም። መስሪያ ቤታችን ክሊኒክ አለ፣ የባንክ ክሊኒክ፣ ክትትል አድርጉ የምንባለው በመስሪያ ቤቱ በኩል ነው። እና 6 ወር አካባቢ ሲሆን በጣም ጠቆርኩ፣ ወፈርኩ፣ ተለዋወጥኩ። ሰው ሁሉ መንገድ ላይ አይቶ እስከሚረሳኝ ድረስ።
አንቺ አላወቅሽውም?
እኔ እርግዝናው ነው የመሰለኝ። ሰው ከዛ አይቶኝ ሲረሳኝ እንዴት እስከዚህ ተለውጫለሁ ብዬ እደነግጥ ጀመር። ህመም እኮ የለኝም። ግን ከዛ 6 ወር ሲሆነኝ አንዳንዴ አልፎ አልፎ ራስ ምታት ይሰማኛል። እና አንዲት እህት አብራኝ የምትሰራ የስራ ባልደረባችን ናዝሬት ያለች፣ ኧረ ይህ ነገር ደም ግፊት ሳይሆን አይቀርም እና የማህፀን ሐኪም ጋር ሂጂ አለችኝ። በዛ ሰዓት የሚታወቅ ናዝሬት ውስጥ ዶክተር ይስሐቅ የሚባል የማህፀን ሐኪም አለ። እዛ ልሂድ ብዬ ያው በባንክ በኩል አስፈቅደን ካልሆነ አይፈቅዱልንም፣ በግል ነው መታከም ያለብኝ አልበዛ ስለው ምን ሆንሽ ደህና ነሽ፣ ምንም ሐኪም ቤት ሌላ ቦታ ሪፈራል አልጽፍልሽም ብሎ በራሱ ምናልባት ይሄ እብጠቱ ኩላሊት ሊሆን ይችላል ብሎ
እግርሽም አብጧል።
እግሬም ፊቴም አብጧል። Ampicillin አዘዘልኝ። ስለማላቅ ዝም ብዬ ወሰድኩኝ። ሰውም አላማከርኩኝ። አጠገቤ አሉኝ ታላላቅ እህቶች በእድሜም ትልልቅ የሆኑ experience ኡም ያላቸው አሉ። ወሰድኩኝ። ከዛ ምንም ለውጥ የለም። 6 ወሬ ላይ ከዛ ዝም ብዬ በግሌ በቃ እኔ ለምን አልሄድም አልኩና አንድ ቀን ሄድኩኝ። Gyni ጋር ሲሄድ 120 በ80 ነው፣ ግን ሊጨምር ይችላል፣ ምልክቱ አለ፣ የደም ግፊት ነው። አሁን በዚህ ሰዓት መድኃኒት አልሰጥሽም አለኝ። ከዛ ከወር ግን ጨው ሁሉ መበላት እንደሌለበት አላውቅም። እሱም አትብዪ አላለኝም። ጨው ደግሞ በጣም ደም ግፊት ለመጨመር ትልቅ እንትን ያለው contribution ነው። ከዛ እኔ ዝም ብዬ ጨዌንም እየበላው ጥንቃቄም አላደርግ እንደዛ እየሄድኩኝ 7 ወር ሲደርስ አንድ ቀን በጣም ታመምኩኝ። ራስ ምታት፣ ከፍተኛ የሆነ ራስ ምታት ያዘኝ። እዛ ሄድኩኝ። ሲሄድ ያው 140 በ100 ሆኗል። አሁን መድኃኒት ጀምር ያለኝ እና መድኃኒቱን አዘዘልኝ። እረፍት ሰጠኝና ቤት መጣሁ። ራስ ምታቱ በጣም ከባድ ነው። ይሄ መነቃነቅ ሁሉ አልችልም።
እዚህ ላይ ላቋርጥሽና በፊትስ ያኔ ዩኒቨርሲቲ ስትማሪ የነበረው ራስ ምታት እሱ ቆሟል?
ቆመ። በቃ ጌታን ከተቀበልኩ በኋላ ያኔ እንዳልኩሽ የአጋንንት ስራ ነው ብዬ ነው የወሰድኩት። ከዛ ጌታን ከተቀበልኩ በኋላ እንዳልኩሽ ስራ ስለመግባት አውርቼልሽ ነበረ። ከዛ እንደመጣሁኝ ስራ ተቀጠርኩኝ። ልክ ስራ ልቀጠር ስል ነው ጌታን ያገኘሁት። ከዛ ደህንነት እየተማርኩኝ እያለሁ እየተጸለየልኝ እንደጀመርኩም አካባቢ ራስ ምታቱ ነበር። ወረቀት አሁን ስራ ላይ ወረቀት ሳይ በጣም ያመኝ ነበር። ከዛ ብዙ ጊዜ ያመኛል፣ ስራ ቀራለሁ። ከዛ በጸሎት ነው እሱ የተወኝ። ተጸልዮልኝ ተፈወስኩ፣ ሰላም ሆንኩ።
ጌታ ይመስገን።
አሜን። ከዛ ላይ በቃ ያው ስራዬን properly መስራት ጀመርኩ። መጀመሪያ አካባቢ ግን እንደተቀጠርኩ አካባቢ ነበረ ራስ ምታቱ። ጌታ ነው የረዳኝ ማለት ነው። የጠላት ስራ እንደነበረ ነው የገባኝ። ያው የሚገባሽ በወቅቱ አይደለም፣ በኋላ ቆይቶ የጠላት ስራ እንደነበረ፣ attacking ኡ እንደነበረ፣ ያው ህይወታችን ላይ ሰይጣን ሁል ጊዜ መሰናክልና እንቅፋት መፍጠር ነው።
አይደለም።
የእኛን በህይወት መኖር፣ የእኛን success አይፈልግም ሰይጣን። ደግሞ ጌታን ባላወቅንበት በሰዓት በተለይ ጌታ ስለደረሰልን እንጂ destruction ነው የሰይጣን ዓላማ። እና ጌታ አዳነኝ። እና ወደ እርግዝናው ስመጣልሽ ያው ደም ግፊቱ መድኃኒቱን እየወሰድኩኝ ጨውም ስለማልጠነቀቅ የዛን ቀን first day ብቻ እቤት ውዬ sick leave ወስጄ ራስ ምታቱ እየጨመረ እየጨመረ በኋላ ባለቤቴ ደግሞ ለስራ አዲስ አበባ ሪፖርት ሊያደርግ ሊሄድ ነበር። ትዝ ይለኛል ቀኑ ሐሙስ ነበረ እኔ sick leave ያገኘሁት። ሐሙስ ቤቱ አልኩኝ፣ እሱ አርብ ይሄድ ነበር።
Still ናዝሬት ነሽ ያለሽው?
ናዝሬት ሆኜ ነው የማወራልሽ። አሁን እኮ ቅድም የአዲስ አበባውን እንዲህ ለማጠቃለል ስላወራውልሽ እንጂ እዚህ ጋር ያለ ታሪክ አለ ላወራ የሚገባው። ወደኋላ የመለስኩሽ ለዚህ ነው። የናዝሬቱን እዚህ ጋር መነገር ያለበት የተፈጠረ ትልቅ ምስክርነት ስላለ ነው። ከዛ የዛ ቀን ነገ ሊሄድ ነበረ፣ እንዴት ይሻለኛል ብሎ ሲጨነቅ ምንም ችግር የለም ሂድ፣ ምንም አልሆነም አልኩት። እናቴም አለች፣ ካመመኝ ጠራታለሁ አልኩ። ቤት ውስጥ ያለው ተከራይተን ከሰራተኛ ጋር ብቻ ነው። እየፈራ ሄደ። ህመሜ ያው ስለ ህመሙ ብዙ ግንዛቤ ስለሌለኝ ነው። አንቺ እርጉዝ ስትሆኚ ወይም መጽሐፍም ታነቢያለሽ፣ መጽሐፍም አላነበብኩ፣ ዝም ብሎ የዋህነት እንትን እና ከዛ በኋላ ነው ብዙ ነገር እየገባኝ እያወቅኩም ጥንቃቄም ለማድረግም ተምሬ ያገኘሁት። የመጀመሪያው step ላይ እንደዛ አይነት ህይወት ነው ያሳለፍኩት። ከዛ በኋላ ሄደ እሱ አርብ ቀን ሄደ። ከዛ ካመመኝ እናቴን ጠራታለሁ አልኩት። ሌሊት እየባሰ መጥቶ ቁጭ ብዬ አደርኩኝ። መተኛት ሁሉ አልቻልኩም። ለካ pressure ኡ እየጨመረ ሲመጣ sign ኦች አሉ፣ danger sign ኦች የሚባሉ በኋላ የገቡኝ sign ኦች። ልቤን ማቃጠል ጀመረው። ይሄ በጣም serious case ነው። ምን ይሉታል? Eclampsia ይሉታል። ይሄ በጣም ከ100 ሴቶች አምስት ሴቶች ላይ happen የሚያደርግ ነው። እሱ case ከተፈጠረ በህይወት መኖር አይቻልም ነው የሚባለው ሐኪሞች የሚሉት ማለት ነው። ስለ እሱ case አላውቅም። እንደዚህ ነገሮች ከተፈጠሩ ቶሎ ሐኪም ቤት ሂዱ ምናምን ይላል መጽሐፍ። በኋላ ሳነብ የገባኝ ነው። ያ ነገር happen አደረገ። ልቤ ይቃጠለኛል። ልተኛ ስል መተኛት አልችልም። ራስ ምታቱ ከባድ ነው። በቃ እንዲቹ አልጋ ላይ ቁጭ ብዬ ሰራተኛዬን እንኳን መጥራት አልቻልኩኝም። አንድ መኝታ ቤት ተኝታ እንዳላስቸግራት ፈርቼ ዝም አልኩኝ። ከዛ ብቻ ለዋት ሲነጋ ነጋ አልነጋ ብዬ አከራያችን ሰርቪስ ውስጥ አለ፣ ዳዊት ሐኪም ቤት ውሰደኝ እባክህን ስለው እሺ መኪና ይዤ እመጣለሁ አለኝ። መኪና ላምጣ ብሎ ወጣ። ወዲያው ይዞ መጣ። ጥሩ ሰው ነበረ በጣም፣ ማንም የለም አስቢ። ከዛ በኋላ ልክ ይዞኝ ሲወጣ አይኔ ብዥ ብዥ ጀመረ። ይሄ የአይን ብዥታም ራሱ በጣም ያደጋ ምልክት ነው pressure ላይ። እና አይኔ በቃ colorful ቢጫ፣ ቀይ፣ ድብልቅልቅ ያለ ነገር ወሰደኝ። እንደደረስኩኝ እዛ gyni ጋ ነው የገባው። ስደርስ ወረፋ አለ እና አሞኛል እባክህን አስገባኝ ቅድሚያ ሰጥተህ ስለው ደህና ስለምመስለው physically ስታይ አይ ወረፋ ጠብቂ ብሎኝ እምቢ አለኝ። ዳግሜ ለመንኩት እምቢ አለኝ። መጨረሻ ላይ በቃ ተስፋ ቆርጬ ቁጭ ብዬ ተጠራ። ወረፋዬ ደርሶ ልገባ አንድ ሰው ውስጥ እያለ እኔ እንደዚህ በር ላይ ቁጭ እያልኩኝ መጨረሻ ላይ ይሄ እጄ ሁሉ lose አደረገ፣ መንቀጥቀጥ ጀመር። ከዛ በቃ faint አድርጌ ከተቀመጥኩበት ወንበር ላይ ወደኩኝ። ራሴን ሳትኩ።
እርግዝናውም አለ።
አዎ፣ pressure ኡ እኮ ነው እንደዛ። ይሄ በእርግዝና የሚመጣ pressure እንደሱ የሚያደርግ የተወሰኑ ሰዎች በእንደዚህ happen ያደረገባቸው ሰዎች ብዙ ሰዎች ሞተዋል፣ ሐኪሞች እንደሚናገሩት። ከዛ በኋላ ወደኩኝ። ከዛ ተደናግጠው አስገቡኝ።
ደግሞ ጎበዝ የሚባል ሐኪም ነው። እኔን ግን ሊረዳኝ አልቻለም። በዛ ሰዓት ገባው በቃ ከዛ ማደንዘዣ ነው የሰጡኝ። አሁን በዛ መካከል እናቴ ሊጠራ፣ አዎ፣ እናቴ ሊጠራ ሄደ።
ማደንዘዣ።
ያመጣኝ አከራያችን ያልኩሽ ዳዊት ይባላል። እናቴ ሊጠራ መጣ። እኔ ስቻለሁ ራሴን አቃ አስገብተውኝ ትንሽ እንደቆየው እንደ መንቃት ስል እናቴን አየኋት አጠገቤ። ወዲያውኑ የሆነ በቃ እንዳረፋ መድፈቅ ምናምን አይኔ መገለጥ ሲጀምር እናቴ ስትጮህ እሰማታለሁኝ። ከዛ ሰዓት ጀምሮ ሳትኩኝ በቃ። ያው ከዛ ላይ ያለው ታሪክ ተተርኮልኝ ነው የማወራልሽ። በዚህ አቅጣጫ ምናልባት ካስፈለገ witness ኦች አሉ ሊናገሩ የሚችሉ ከጋበዝናቸው በተሻለ ባለቤቴ አለ፣ የባለቤቴ ወንድሞች በጣም ሊያወሩት የሚችሉት ነገር አለ። እና ከዛ አልችልም፣ ኃይለማርያም ማሞ ይዛችኋት ሂዱ አሉ። ቅዳሜ ቀን ነው። ሆስፒታል ከሰዓት በኋላ ማንም አይገባም። ወሰዱኝ ሐኪም ቤት። ከዛ ያው ሊረዱኝ አልቻሉም። ግን ምንድን ነው በቃ ከዛ ላይ ያው pressure ኡ በጣም ስንት እንደነበር ታውቂያለሽ? የላይኛውም normal ኡ 100 አይደል እጥፍ 240፣ የታችኛውም 80 አይደል normal ኡ 160፣ 240 በ160 በዛ ደረጃ በህይወት መኖር አይቻልም፣ አይቻልም። Double double እና በጣም ከባድ ነው case ኡ። ሊረዱኝ አልቻሉም። ተረኛም ሐኪም አልተገኘም። አስተኙኝ። ያው ከዛ ምንድነው እንፈራገጣለሁ ዝም ብዬ ስንፈራገጥ
ህፃኑስ እንዴት ነው በዛ ጊዜ?
ውስጥ አለ ጽንሱ። በኋላማ ሞቷል እሱ እኮ።
በኢየሱስ!
እንዴ አንቺ እሱ ሞት ያለሽ እኔም እኮ ሞቼ ነበር።
ለምን ኦፕሬሽን እንኳን አድርገው እኮ ማውጣት ይችላል። ደግሞ pressure ኡ ከፍተኛ ነው።
Pressure ኡ ከፍተኛ ነው። ኦፕራሲዮን ለማድረግ risk ነው።
Risk ነው።
አሁን ምንድነው ማድረግ የያዙት? ማደንዘዣ። ምንም አማራጭ ሲያጡ በተንፈራገጥኩ ሌሊቱ ሙሉ ሲወጉኝ ያደሩት ማደንዘዣ። ስንፈራገጥ እጅና እግሬ ካልጋ ጋር ታስሮ።
Maybe የልጁ ህይወት ማለፍ ነው ያንን ከፍ እንዲያደርግ ያደረገው ወይስ ከዛ በኋላ ነው?
አይደለም። በቃ pressure ኡ እኮ ከዛ በፊት ነው የመጣው። ልጁን ራሱ እኮ በህይወት እንዲኖር አያደርገውም። Pressure ኡ መጨመሩ በእኔ ላይ የደረሰው ነገር በልጁ በህይወት እንዲኖር አያደርገውም። እንደገና የማደንዘዣ ማለት ይወቅተኛል። እሱ ራሱ እዛው ነው የሞተው ሆስፒታል ውስጥ ተኝቼ እንደዛ እንጃ በጣም ብዙ መርፌ ነው የወጉኝ እንደሰማሁት። ከዛ ያው ባለቤቴ ከቦርሳዬ ውስጥ ስልክ ተፈልጎ አዲስ አበባ ነው የለም፣ ተፈልጎ እሁድ ቀን ነው የመጣው እሱ። ከዛ በጣም እንደዚህ ቻይናዎች ኮሪያዎች ሁሉ አልቀሩም ከበውኝ እንደዚህ ጉድ ጉድ እየተባለ ነው የምታየው። በእኔ ኦፕራሲዮንም ብናረጋት ትሞታለች፣ ባናደርጋትም ትሞታለች። ምን እናድርግ ግራ ገብቷቸው እየተጨነቁ እያሉ ባለቤቴ መጣ። ሲመጣ አጋጣሚ አንደኛው medical doctor ያውቀው ነበር። እንዴ ያንተ ሚስት ነች እንዴ ምናምን ብሎ ከዛ ኋላ ግራ ገብቷቸው እያለ በቃ እሱ ሲመጣ በቃ ወስንና ኦፕራሲዮን ትደረግ፣ መሞቷ ካልቀረ ተደርጋ ትሞት ይሻላል ወደሚለው ውሳኔ መጡ እና ኦፕራሲዮን ተደረግኩኝ። ያው ጽንሱ እንዳልኩሽ ህይወቱ አልፏል። ምክንያቱም pressure ኡ ቀላል አይደለም፣ ራሱ በህይወት እንዳይኖር ያደርገዋል። ከዛ ያው እኔ ማትረፍ ነው አሁን አላማቸው በቀጣይ።
Of course.
ከዛ በኋላ pressure ኡ ራሱ በጣም complicated አደረገ። ብዙ ነገር damage አደረገው። ሳምባዬ መተንፈስ አልችልም። ብዙ ነገር damage ስላደረገው በኦክሲጅን ያለሁት መተንፈስ ሁሉ አልችልም። ኦክሲጅን ሰጡኝ። ምን ይደረግ በቃ ሪፈራል ይጻፍ አዲስ አበባ። Pressure ኡንም አንዴ ወደ ታች ዜሮ ይገባል፣ አንዴ ወደ ላይ ይወጣል። በጣም መቆጣጠር አልተቻለም። እናቴ በእንብርክክ ግቢ ውስጥ ትጮኻለች፣ ታለቅሳለች። ከዛ አዲስ አበባ ትሂድ ተባለ። እሺ ተባለ። ኦክሲጅን ይሰጥ ተባለ። ኦክሲጅኑ ጠፍቶ ከአንድ ህጻን ልጅ ላይ ያለ ኦክሲጅን መሄድ አትችልም ተብሎ ተሰጠ። ኦክሲጅን ተደርጎ ያው አትደርስም እየተባለ ወደ አዲስ አበባ ጉዞ ልንጀምር ስንል ደግሞ አንድ ጓደኛው የባለቤቴ ኦክሲጅኑን ያዝ ተብሎ ገባ። እሱ ደግሞ ብቻ ሰይጣን እያንዳንዱን ነገር እንዴት እንደ እንቅፋት እየፈጠረ እንደነበር ልነግርሽ አልችልም። ከእጁ ወድቆ ተሰበረ ኦክሲጅኑ።
በኢየሱስ ስም።
ከዛ እሱ ደግሞ ሌላ ጭንቀት፣ አሁን እንዴት ነው ያለ ኦክሲጅን የምትሄደው እንደምትደርሰው? በቃ የቢሮ ሰው በሙሉ ተጠርቶ መጥቷል፣ ተሰብስቧል፣ ያለቅሳል፣ ምን ይላል፣ አትደርስም በቃ ተብሎ ይሞከር በቃ ትሂድ እንደዚሁ እንሞክር ተባለ። ሄድኩኝ እና ዘውዲቱ ተጻፈ።
Already ኦፕሬሽን ተደርገሻል።
አዎ ተደርጌ እኮ ነው። በቃ ምን control ማድረግ አልቻሉም። ስለዚህ ዘውዲቱ ተጻፈ ሪፈራል፣ ዘውዲቱ ሄድኩኝ። ዘውዲቱ ሲደረስ ደረስኩኝ። የሚገርምሽ አትደርስም ተብሎ በሰው ዘንድ ያለቀ በእግዚአብሔር ዘንድ ኧረ በባስ በእንትን በአምቡላንስ በአምቡላንስ ነው እና ተደረሰ።
የሚገርም ነው። በመኪና ነው በ plane ነው?
ያው በእግዚአብሔር ዘንድ ካላለቀ ነገር አያልቅም እና ደረስኩኝ። ዘውዲቱ ቦታ ጠፋ። ጥቁር አንበሳ ተፈልጎ በሰው በሰው በዘመድ ጥቁር አንበሳ ICU ገባው። 12 ቀን አታምኝኝም፣ I was unconscious፣ አልነቃውም። ምክንያቱም በጣም ብዙ ማደንዘዣ ነው የተወጋሁት። መንቃት አልቻልኩም። 12 ቀን ሙሉ ራሴን ስቻለሁ።
ማደንዘዣውም እኮ
ማደንዘዣ ማደንዝዞኛል። ከዛ በኋላ በቃ 12 ቀን ሙሉ ሲባል ሲባል መተንፈስ በጣም ነው የምተነፍሰው። ኦክሲጅን ተደርጎልኛል። ICU ነኝ ያለሁት። በመጨረሻ 12ኛ ቀን ላይ በቃ አንድ እድል እንሞክር የመጨረሻ፣ breathing system ኤን ሁሉ affect አድርጎታል pressure ኡ እና ከ12 ቀን በኋላ አንድ እድል እንሞክር ኦፕራሲዮን እናድርጋት ተባለ። እቺ አንገቴ አሁን በዛ ሰዓት ኦፕራሲዮን የሆንኳት ነች። እዚህ ጋር ኦፕራሲዮን አድርጎ መተንፈስ ስለማልችል ማለት ነው። እና በዛ ሰዓት ኦፕራሲዮን አደረጉኝ። የዛ ቀን እስቲ እንሞክር በዚህ ብለው ከዛ የዛ ቀን ደከምኩኝ። በቃ የመጨረሻ ስደክምባቸው በቃ ተስፋ የላትም ጠብቁ፣ በቃ ተዘጋጁ ተባሉ ቤተሰብ። በቃ ባለቤቴ ወደቀ። ከዛ በኋላ ከዛ ቤተሰብ በሙሉ ማልቀስ ጀመረ። ተዘጋጁ ተብለው በሙሉ ከቤቱ ጋቢ ጋቢ ይዞ መጥቷል። መኪና እየተፈለገ ነው ሬሳ ለመውሰድ፣ ኮንትራት ይዘው ወደ ናዝሬት ለመሄድ ማለት ነው። ቤታችን ናዝሬት ስለነበር ከዛ በኋላ እንደዛ እያለ የቀብር ስነ ስርዓት እየታሰበ ብዙ ነገር church እየተጠየቀ ብዙ ነገር እየተደረገ እያለ ወደ ከሰዓት በኋላ ነቃው መሰለኝ። ነቃው በሚገርምሽ ሁኔታ ስነቃ የገነት ቤተሰቦች አለና መጣ ዶክተሩ ሲጠራ በቃ ያው ውሰዱ ልንባል ነው ብለው ሬሳ ሊቀበሉ ነበር የሚጠባበቁት። ና ግባ አናግራት ሲለው ማመን አቃተው። መጣና ባለቤቴ ከዛ ያው ነቅቻለሁ። ማውራት ግን አንደበቴ አይንቀሳቀስም። ማነኝ ሲለኝ ያው ቀስ ብዬ እንደዚህ በምልክት ነገርኩት። ከዛ በቃ የደስታ ለቅሶ እንደገና የተለቀሰው እና እንደዛ ዳንኩኝ እልሻለሁኝ በሚገርም ሁኔታ። ግን ሰይጣን ጨክኖ ነበር የመጣው ሊገለኝ። የሚገርምሽ ከዛ በኋላ ከኮማ ክፍል ወጥቼ ይሄ እዚህ ጋር ኦፕራሲዮን የተደረግኩት ተደፈነ፣ ፈሳሽ ደፈነው እና ቱቦ አድርገው ፈሳሽ ምግብ የሚወስደው በቱቦ ነው ፈሳሽ ነገር እና ተደፈነና suck እያደረጉት ነበር የሚያወጡት። አንድ ቀን ተረስቶ suck ሳይደረግ ሲቀር ተደፈነ። እየታወቀኝ እየታወቀኝ የዛ ቀን ለና ትንቅንቅ እንደዚህ ትንቅንቅ ውስጥ ገብቼ እህቴ አጠገቤ ጸልይልኝ ይላታል። የዶክተር መዓት አጠገቤ ከቦኝ ልሞት እየተናነቀኝ ሲታገለኝ
እነሱ አልገባቸውም። ያ
ረስተውት ነው ደፈነው።
በእውነት በጣም አሳዛኝም ነው። የእግዚአብሔርንም ስራ እያየን ነው፣ የጠላትንም ስራ ነው ያየነው በዚህ ውስጥ። እግዚአብሔር ግን ትልቅ ነው።
አሜን።
ሁልጊዜ ጌታ አሸናፊ ነው።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ክፍል 3ን ደግሞ እንቀጥላለን በሚቀጥለው ሳምንት። የፕሮግራማችን ተከታታዮች የዛሬውን ፕሮግራም በዚህ ላይ እናበቃለን። በሚቀጥለው ሳምንት ደግሞ ሶስተኛው ክፍል ይዘንላችሁ እንቀርባለን። እስከዚያው ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሁኑ።